በአክራሪው የትህነግ ታጣቂ ቡድን ላይ የራያ ግንባር እየወሰደ ያለው ሕግ የማስከበር ተልዕኮ የመጨረሻ ምዕራፍ ላይ ደርሷል። የመከላከያ ሰራዊት ከመቀሌ በቅርብ ርቀት ላይ እንደሚገኝ የራያ ግንባር የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ገልጸዋል። መቀሌ ለመድረስ ከ70 ኪሎ ሜትር ያነሰ ርቀት መቅረቱንም ኮሎኔሉ ገልጸዋል።
የሚቀጥለው ምዕራፍ ወሳኝ ምዕራፍ የሚባለው መቀሌን በታንክ ዙሪያዋን በታንክ ለመክበብ በሚያመች መልኩ የተራራ ውጊያዎችን ጨርሰን ቁልቁል የምንወርድበት የውጊያ ምዕራፍ ላይ እንገኛለን። ከእንግዲህ በኋላ ያለው ውጊያ የታንክ ነው። ከእንግዲህ በኋላ ያለው ውጊያ ህዝባችን፣ መቀሌ ያለው ህዝባችን ከወገን ከባድ መሳሪያ ጥቃት ራሱን እንዲታደግ ጥሪ የሚተላለፍበት ጊዜ ነው። ራስህን አውጣ፣ ከነዚህ ጁንታዎች ተላቀቅ ተብሎ መመሪያ የሚተላለፍበት ሰዓት ደርሷል። ከዛ በኋላ ምህረት የለም። ጁንታው ህብረተሰቡ ውስጥ ተደብቋል። የግድ ህብረተሰቡ ጁንታውን ከራሱ ማራቅ አለበት። ውጣልኝ፣ አታስጨርሰኝ ማለት ይጠበቅበታል። ለመላው የመቀሌና አካባቢ ህዝቦች ማስተላለፍ የምንፈልገው እስካሁንም ድረስ በተንቀሳቀስንባቸው ጀግናው ሰራዊታችን የወያኔን ጁንታ ስግብግቡና ዘራፊውን ኃይል እየደመሰሰ በመጣበት ቦታ ሁሉ አንዲት ማሽላ እንኳን አልተቆረጠችም። የአርሶ አደሮቻችን ንብረት በእንክብካቤ በመያዝ ምንም አይነት ቃጠሎ እንዳይደርስበት ጥንቃቄ በማድረግ የጁንታው ኃይል የሰፈረባቸውን ቀጠናዎች ብቻ ለይተህ በማጥቃት ላይ የተመረኮዘ ውጊያን ያካሄድ ነው። መቀሌ ላይ ግን እንደዛ ላይሆን ይችላል።
በሕግ የማስከበር ተልዕኮ የተሰማሩ የመከላከያ ሰራዊት አባላት ግዳጃቸውን በብቃት እየተወጡ መሆኑን ገልጸዋል።
ይህን ጠላት ለመደምሰስ እኔ የገባው የተሰጠው በግራ በኩል ነው እንዲገባ የተደረገብኝ። ስለዚህ በግራ በኩልም ገብቼ ጋንታ መሪ ነኝ፣ ጋንታም ይዤ ገብቻለሁ። በዛም የገባው በመሀል ጥይት መጨረስ ሁኔታ ነበረብኝ። ስለዚህ እነሱም እኛም ከቦ ለማጠፍ ሁኔታ ነበረ። በዛ መሀል አራት ሰው ሆኖ እኛም ማጠፍ መጥቷል ማለት ነው። እኔ ቦታ ይዤ ያለው እኔ ጋንታ ውስጥ አንድ ሰው ተቆስሎብኛል፣ ብሬ ረዳት። እሱም ብሬ ለመቀበል ሲመጡ አራት ሆኖ ጥይትም ጨርሼ ነበር። ሶስት ጥይት ብቻ ሲቀርብኝ እሱ ሳይመታኝ አንድ ጥይት መትቼ ሲያንከባልሉ በእግር ረግጬ ክላሽ ተቀብያለሁ ማለት ነው።
መጀመሪያ ጊዜ ተነስተን ከመጣን ጀምረን ያው እኛም ያው ሴቶችም እንደ ሴቶች ከጓደኞቻችን ጋር እኩል ሆነን ከወንዶቹ ጋር እኩል እየተዋጣን ነው ግዳጃችን።
ይህ የምትመለከቱት ምሽግ የጽንፈኛው ትህነግ ታጣቂ ቡድን በምሽግነት ይጠቀምበት የነበረው ቦታ ነው። አሁን ግን የመከላከያ ሰራዊት እየወሰደ ባለው ሕግን የማስከበር እርምጃ የጽንፈኛ ቡድኑ በመሸሽ ላይ ይገኛል። የመከላከያ ሰራዊት እየወሰደ የሚገኘው እርምጃ ተጠናክሮ ይቀጥላል። ለኢቲቪ ዘገባ ሰለሞን ጸጋዬ ከራያ ግንባር።